ሰላም ሰላም፣ እንደምን አላችሁ? ውድ የልሳነ ኩሉ የ YouTube channel ተከታታይ ወንድሞቼ፣ እኔ በጣም ደህና ነኝ፣ ፈጣሪ የተመሰገነ ይሁን። እንኳን ወደ ልሳነ ኩሉ የቋንቋዎች መማሪያ YouTube channel በሰላም መጣችሁ። ዛሬም እንደተለመደው በአዲስ ቪዲዮ ብቅ ብለናል። እንግዲህ እስከ ቪዲዮ ፍጻሜ ድረስ አብራችሁ እንድትሆኑ በትህትና ጠይቃችኋለሁ። ለዛሬ ይዤላችሁ የመጣሁት የአማርኛ ቃላት ምስረታ፣ እንደምታውቁት ከሀ ጀምረን በጣም ብዙ ቃላትን እየመሰረትን ስንማር ቆይተናል። ያው አዳዲሶቹ ካላችሁ በዚህ አጋጣሚ ቻናሉን subscribe እያደረጋችሁ ወደ ውስጥ እየገባችሁ ቪዲዮዎች ማየት ትችላላችሁ ማለት ነው። የዛሬው የአማርኛ ቃላት ምስረታ የመጨረሻ ክፍል በፐዘር ነው። እንግዲህ በአማርኛ እንደምታውቁት የአማርኛ ፊደላት ሀ ለ ሐ መ ሰ ለ ሰ ሸ ቀ በ ተ ቸ እያልን ሂደን ፐ ነው የሚባለው፣ ወይም እንዳጠቃላይ ከሀ እስከ ፐ ይባላል የአማርኛ ፊደላት ማለት ነው። ስለዚህ ዛሬ በፐዘር ነው የምንማረው። ማስታወሻ ደብተር እና እስክሪብቷችሁን ይዛችሁ በደንብ ቃላቶችን እየጻፋችሁ አብረን እንማማራለን። ቪዲዮውን ከመጀመራችሁ በፊት like፣ share፣ subscribe ማድረግ እንዳይረሳ። አሁን በቀጥታ ወደ class ኡ እንገባለን። መልካም class። እሺ፣ ቃላት ምስረታውን አብረን እየመሰረትን እንሄዳለን ማለት ነው። የመጀመሪያው ምንድን ነው የሚለው? Percent፣ percent፣ ፐርሽያ፣ ፐርሺያ፣ ፑቲን፣ ፑቲን፣ ፒተር፣ ፒተር፣ ፒያሳ፣ ፒያሳ፣ ፒያኖ፣ ፒያኖ፣ ፒራሚድ፣ ፒራሚድ፣ ፓርቲ፣ ፓርቲ። እሺ፣ እዚህኛው ላይ ያየናቸው ቃላት እንደ ማሳሰቢያ የምነግራችሁ ነገር ቢኖር አብዛኞቹ ቃላት የእንግሊዘኛ ወይም ከሌላ ቋንቋ የመጡ ቃላት ናቸው። ባለፈው ቪዲዮ አንድ ተማሪ comment ሰጥቶኝ ነበር እና የአማርኛ ቃላት ያልሆኑትን፣ ማለት በአማርኛ ቋንቋ ውስጥ የሌሉ ቃላት ምናምን የሚል ነገር ማለት ነው። እና ትክክል ነው። እዚህኛውም ጋር ለምሳሌ percent የሚለው እንግሊዘኛ ነው፣ ከእንግሊዘኛ የተወረሰ ነው። ፒተር የሚለውም የእንግሊዘኛ ስም ነው። ፑቲን የሚለውም እንደዚሁ። ግን አማርኛ ቋንቋ ይጠቀማቸዋል እነዚህን። ፒራሚድ አሁን አማርኛ አይደለም። ፓርቲ በቃ እዚህ ውስጥ የትኛው ነው? ግን ምንድነው ጨዋታው? ከሌላ ቋንቋ ይወርሳል አማርኛ። እንደምታውቁት አማርኛ ብቻ አይደለም፣ በማንኛውም ቋንቋ ውስጥ የቃላት መወራረስ አለ። እነዚህን በደንብ ማስተዋል አለባችሁ ማለት ነው። እና በጣም ትልቁ ትኩረት እዚህ ጋር ቃላቶቹን ማንበብና መጻፍ እንድንችል ነው። ስለዚህ ቃላቶቹን በስነ ስርዓት ማንበብና መጻፍ መቻል አለባችሁ። እሱ ወሳኝ ነገር ነው፣ ጥያቄ ውስጥ የሚገባ ነገር ስላልሆነ ማለት ነው። ስለዚህ ምንድነው ለማለት የፈለግኩት፣ እዚህ ጋር ያሉት ቃላት የእንግሊዘኛ ቃላት ወይም ከሌላ ቋንቋ የመጡ ቃላት ቢሆኑ ቢያንስ ማንበቡን ተለማምዳችሁ እለፉ ማለት ነው። እሺ፣ እንቀጥላለን ወደ ቀጣይ ቃላት። ፓርቲዎች፣ ፓርቲዎች፣ ፓርላማ፣ ፓርላማ። አሁን የፓርላማ እንግሊዘኛ ቃል ነው፣ ግን አማርኛም ይጠቀመዋል። ፓትርያርክ፣ ፓትርያርክ። ፓትርያርክ። ፓስታ፣ ፓስታ። ፓፓያ፣ ፓፓያ። ፓናማ፣ ፓናማ ካናል የሚባል ወይም ፓናማ ቦይ የሚባል አለ። ይህም ወደ ውጭ ሀገር ያለ ነገር ነው። ፕሬዚዳንት፣ ፕሬዚዳንት፣ የሀገር ፕሬዚዳንት። ፕሮግራም፣ ፕሮግራም። እሺ፣ ቀጣይ ገጽ። ፕሮፌሰር፣ ፕሮፌሰር። ፕሮጀክት፣ ፕሮጀክት። ፖለቲካ፣ ፖለቲካ። ፖሊስ፣ ፖሊስ። ፖለቲካዊ፣ ፖለቲካዊ።
ፖስታ ፖስታ፣ ፖለቲከኛ ፖለቲከኛ። የመጨረሻ ቃል ፖለቲከኞች ፖለቲከኞች። Wow በጣም ጥሩ። እዚህኛው የፐዘር ላይ በተለይ አብዛኞቹ ከአማርኛ የወጡ ቃላት ናቸው። ማለት አማርኛ ከሌላ ቋንቋ የወረሳቸው ይበዛሉ ማለት ነው። ለማንኛውም እስኪ ከመጀመሪያው ጀምረን ከለስ ላድርግላችሁ። እሺ መጀመሪያ ላይ ያየናቸው percent፣ ፐርሺያ፣ ፐርሺያ ሀገር ነው። ፑቲን የሆነ ሀገር ፕሬዝዳንት ነው። ፒተር የፈረንጅ ስም ነው። ፒያሳ፣ ፒያኖ፣ ፒራሚድ፣ ፓርቲ። በጣም ጥሩ። እሺ ቀጣይ ገጽ። እዚህኛው ጋር ያሉት ደግሞ ፓርቲዎች፣ ፓርላማ፣ ፓትርያርክ፣ ፓስታ፣ ፓፓያ፣ ፓናማ፣ ፕሬዚዳንት፣ ፕሮግራም። እሺ ፕሮፌሰር፣ ፕሮጀክት፣ ፖለቲካ፣ ፖሊስ፣ ፖለቲካዊ፣ ፖስታ፣ ፖለቲከኛ፣ ፖለቲከኞች። Nice በጣም ጥሩ። ትንሽ አጠር ያለች ናች፣ ያው በፐዘር ብዙም ቃላት ስለሌለ ማለት ነው። እና ለዛሬ ይዤላችሁ የነበረ ቪዲዮ ይሄን ይመስል ነበረ። የአማርኛ ቃላት ምስረታ እንግዲህ ከሀ ዘር ጀምረን እስከዚህ ድረስ ተራ በተራ ክፍል አንድ ክፍል ሁለት እያልን አይተናል ማለት ነው። እነሱን አንድ ላይ በ playlist አድርጌ አስቀምጥላችኋለሁኝ። ወደኋላ እየተመለሳችሁ መከለስ ነው ማለት ነው። ስለዚህ አማርኛ ማንበብና መጻፍ በደንብ ማጥናት የሚፈልግ ሰው እነዚህን ቃላት ከሀ ጀምሮ እስከ ፐ ድረስ ሁሉንም ማየት ከቻለ በጣም ትልቅ ለውጥ ያመጣል ብዬ አስባለሁኝ። በተረፈ እንግዲህ ምናልባት በኦንላይን የምትማሩ መማር የምትፈልጉት ወንድሞቼ ካላችሁ እዚህ ጋር ባስቀመጥኩት ስልክ ቁጥር በቴሌግራም፣ በዋትሳፕ፣ በኢሞ በሁሉም የ social media ታገኙኛላችሁ። እዛ ላይ hi ብላችሁ ብታወሩኝ እንማማራለን ማለት ነው። ስለዚህ ቀጣይ ደግሞ ሌሎች አዳዲስ ቪዲዮዎችን ይዤ እመጣለሁኝ። እንግሊዝኛም ሌሎችም ሂሳብም ማለት ነው። አማርኛም ላይ እንደዚሁ ሌሎች ቪዲዮዎችን ይዤ እመጣለሁ። እስከዛ ድረስ ቸር ሰንብቱ። መልካም ጊዜ፣ መልካም ስራ። አመሰግናለሁ። Bye።